أهلا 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 بك يا رمضان، أهلا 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 بك يا رمضان.
Bati kabajamtu, bati hunda caaltu, bati sii keessa.
رمضان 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 رمضان.
ወንድሞች እህቶች፣ እንግዲህ እዚህ ቁሳ ላይ ሳነሳው እንደነበረው ይሄ ቦታ ላይ ነው ሰውየውም ውስጤ ተረብሾ ያ ሀብታም እዛ ገብቼ ሙልተዘምን ይዤ ላልቅስ፣ ወደ አላህ ልለምን፣ እንደው ልቤን ቢያጸዳልኝ ውስጤን ቢለውጥልኝ ብሎ ገባሁ ይላል። በጣም የሚያጅበው ነገር ግን እዛ ቦታ ላይ ሂጄ ዱዓ ላደርግ ስል አንድ ሰው ይጮሃል አለ። አንድ ሰው ይጮሃል። ያም ሰው ምንድን ነበር? ጌታዬ፣ አላህ ጋር ነው የሚያወራው። እኔ እዚህ የመጣሁት ተጨንቄ ነው፣ ሰላም አጥቼ ነው፣ ተቸግሬ ነው። የቤት ኪራይ አለብኝ፣ እዳ መጥቶብኛል፣ የሰው ፊት ማየት አልፈልግም። አንተ መውጫን የምታውቅ ጌታ፣ ጌታዬ ወደ አንተ ነው ጥሬ፣ 12,000 ሪያል ብቻ ነው የምፈልገው እያለ ለብቻው ሰው ሳይሰማው ሰውዬ ያለቅሳል። አላህ ስብሓነሁ ወተዓላ ይህን ሰውዬ ለምን እንዳመጣው ገባው እዛ ቦታ ላይ፣ እዛች ቦታ ለምን እንደወሰደ የተረዳሁ ይላል አላህ። 12,000 ሪያሉን ጠርቼ ሰውየውን ሰጥቼ ሸኘሁት ይላል። ያችን ብር ሳወጣት ልቤ የነበረው ጭንቀት ወጣ ይላል። የአላህ ስብሓነሁ ወተዓላ አንድ የዛን ሰውዬ ዱዓ ተመልከቱት። የጠየቀውን ጥያቄ በፈለገበት ሰዓት፣ እሱ ባቀረበበት ሰዓት፣ أمن يجيب المضطر إذا دعاه። እነዚህ ጊዜያቶች ናቸው። ልቦቻችን ሰው አልፈልጎ አልሄደም። ይህ ሰው አላህ ጋር ነው የሄደው። ከማንም ምንም አልከጀለም። አላህ ነው የጠየቀው። አላህ ደግሞ በፈለገበት ጊዜ ባሪያውን መርዳት የሚችል ጌታ ነው። ለዚህ ነው በቁርአን ውስጥ ብዙ ታሪኮችን ማንሳት እንችላለን። የነ ሰይድና ኑህ፣ የነ ሰይድና አዩብ ዓለይሂ ሰላም ያኒ ያደረጉት إني مغلوب فانتصر ነው አይደለም ያሉት ሰይድና ኑህ ዓለይሂ ሰላም? ጌታዬ ተሸንፌያለሁ፣ ሰዎች ከአቅሜ በላይ ሆነዋል፣ አንገላቱኝ፣ መከራው በዛብኝ። فاستجبنا له እኮ ነው፣ ሙባሸረተን ነው ቀጥታ ምላሹ። ጥሪውን መልስ ሰጠን ይላል አላህ ስብሐነሁ ወተዓላ። የሰማይን ደጆች ከፈትን፣ የሰማይን በር ከፍተን በሚያጥለቀልቅ ውሃ ኸልቁን አሰጠምነው ይላል ኻሊቅ እኮ ነው። ቅጽበታዊ መልስ ይሰጣል። ብዙ አይነት ምሳሌዎችን ማምጣት ይቻላል። እዚሁ ዱንያ ላይ የምናውቃቸውን በእኛ ዘመን የተፈጸሙትን ላንሳላችሁ ብዬ ነው። ይሄ ነው ጊዜያችን። ረመዳን ጋር ቁርአንን ቅድም ያልኳቸውን ቁርአንና ጾም፣ ቁርአንና ዱዓ፣ ቁርአንና ረመዳን፣ ቁርአንና እነዚህ አይነት ትስስሮቻችን እኛ ማንነታችን ትውውቅ እንድንፈልግ ነው። አላህ ስብሐነሁ ወተዓላ እዚህ ቁርአንን ያወረደው ረመዳን ወር ነው። ለምንድን ነው ሰው በረመዳን ቁርአን መቅራት የሚገራለት? ለምንድን ነው ሰው መስጂድ መግባት የሚገራለት? እነዚህ ነገሮች የራሳቸው ሚስጥር አላቸው። ሰዎች ሶላት የማይሰግድ ሰው ጾም ሲጾም ታዩታላችሁ። ለሶላት ሩቅ የነበረ ሰው መስጊድ ሲገባ ታዩታላችሁ። ሸይጣን ስለታሰረ ብቻ አይደለም። ሸይጣን ታስሮ በረመዳን ምሽትም ሐራም የሚሰሩ ወንድም እህቶቻችን ሞልተዋል። አላህ ይጠብቀንና። ነገር ግን ያ ብቻ አይደለም። የረመዳን ባህሪ አጃኢብ ነገር አለው። አንድ ቁርአን የሚገራበት ምክንያት በዓመት አንድ ጊዜ የማያከትም ሰው በረመዳን ላይ 5 10 ጊዜ ያከትማል። ቁርአን የወረደበት ወር ስለሆነ ቁርአኑን አላህ ያገራዋል። ለምን? በዓመቱ የሰው ልጅ ህይወት እንቅስቃሴዎች እንዲስተካከሉ የሚፈለግበት ወር ስለሆነ የስንቅ ወር ነው ረመዳን። የዓመት ግንኙነት የተበላሸ ግንኙነቶችን ማስተካከያ ስለሆነ ቁርአን የወረደበት በዓመት አንድ የማክተም የማይችል ሰው በረመዳን 10 ጊዜ ያከትማል። ገሪብ ነገር ነው። ይሄ ሲር ነው፣ የአላህ ምስጢር ነው። ረመዳን ቁርአን የወረደበት ወር ስለሆነ ቁርአኑ ይገራል፣ ለሰዎች ቀላል ይሆናል። ቁርአን ጋር ያለው ግንኙነት እየጨመረ እንዲሄድ ያደርጋል። ይህን ነው እንግዲህ ልምድ አድርገን፣ የህይወት ልምድ አድርገን እንድንሄድ የሚቀጥለው። ከዛ ዱዓ፣ ብዙ ጊዜ ሰው ረመዳን ላይ ዱዓ ያበዛል። ለዚህ ነው ረመዳንም አላህ ቅድም እንዳልኳችሁ ከቁርአን አያቱ ከመጀመሪያው ላይ ከረመዳን አያት ጋር አገናኝቶ ይህንን ዱዓ ነው ያመጣው። አላህ ማሰሪያውን የረመዳንን ወር ከዱዓ ጋር ነው ያገናኘው። ለዚህ ነው ረሱል ዐለይሂ ሰላም እናታችን አይሻንም አላቸው ስራቸው እንደላቸውና ያ ረሱላላህ፣ እንግዲህ ረመዳን ብዙ በረከት ያለው ወር ነው። በውስጡ ላይ ለይለቱል ቀድር አለው። ራሱን የቻለ የሌይለቱል ቀድር መልእክት ይፈልጋል። ግን አንቱ የአላህ መልእክተኛ፣ ለይለቱል ቀድር መቼ እንደሆነ ባቀው ጌታዬን ምን ብዬ ልለምነው ሲሉ እናታችን አይሻ በዱንያ ላይ ብዙ መከራ እንዳለባት፣ ብዙ ችግር፣ ብዙ ጎደሎ እንዳለባት ያውቃሉ ረሱል ዐለይሂ ሰላም። ነገር ግን ምንድን ነው ያሏት? قولي يا عائشة اللهم إنك عفو كريم تحب العفو فاعف عني። ጌታዬ አንተ ይቅር ባይ ጌታ ነህ፣ ይቅር ባዮቹን ትወዳለህ፣ ይቅር በለኝ በይ አሏት። ለምንድን ነው ይህን ዱዓ እንድታደርግ ያደረጓት? ለይለቱል ቀድር ማለት የመወሰኛ ሌሊት ናት። ነገራቶች የሚወሰኑበት፣ የዓመቱ ፋይል የሚከፈትበት ቀን ነው። በዚህ ቀን ላይ የአላህ አውፍታ የተከፈተ ፋይል ምንም ነገር አይገጥመውም። የዱንያ ሀምና ገም አይይዘውም። ጭንቀት አያጋጥመውም።
ሌላን ነገር ጠይቂ አላሏትም። ዝባዝንኬ እንድታወራም አልፈለጉላትም። ስለ ዱንያ ጣጣ እንድትገልጽ አልፈለጓትም። በአላህ አውፍታ ፋይልሽ ይከፈትልሽ፣ በአላህ አውፍታና በአላህ ይቅርታ በሩ ክፍት ይሆንልሽ፣ ይሄን ለምኝ ነው ያሏት። ለዚህ ነው ረመዳን የሚደረጉ ዱዓ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም كان أجود الناس أجود مما يكون أجود الناس من الريح المرسلة أجود مما يكون في رمضان። ልክ እንደ አውሎ ንፋስ ነው ቸርነታቸው። በረመዳን ደግሞ እጥፍ ድርብ ይሆናል። አውሎ ንፋስ ሶስት ባህሪ አለው። አንድ ፈጣን ነው፣ ሁለተኛ ሁሉን ያካትታል፣ ሶስተኛ አይቆምም። የነቢ ስ ሰለም ቸርነት እንደዛ ነበር። ፈጣን ናቸው ሲሰጡ፣ ሁለተኛ አይቆሙም፣ ሶስተኛ ሁሉንም ነው፣ ሰው አይለዩም። ማንም ይሁን ሰው የሆነን ፍጡር ይረዳሉ ረሱል ስ ሰለም። እነዚህ ባህሪያቶችን እዚህ ጋርም የበለጠ أجود የሚሆኑት የበለጠ ቸር የሚሆኑት ደግሞ በረመዳን ነበር أشرف الخلق الله صلى الله عليه وسلم። እነዚህ ሁሉ የሚስጥር ናቸው። የረመዳን ልዩ መገለጫዎቹ ባህሪያቶች ናቸው። ረመዳናችንን ከነበርንበት ረመዳን የተለየ ረመዳን አድርገን ለመሄድ እኔ አጭር ነገር እንደ ማጠቃለያ ሀሳብም ስለሚጠቅመን እንደ ማህበረሰብም ካለንበት ጭንቀት ለመውጣት፣ ካለንበት ችግር ለመውጣት፣ ዛሬ ትንንሽ ችግሮች ቫይረስ እኛን ረብሾ ትንንሽ መከራዎች እንቅልፍ ነስተው ዓለምን አንቀጥቅጠው የዓለምን እንቅስቃሴ ገተው አቁመውት ባለበት ተጨባጭ ውስጥ ነው እየኖርን ያለ ነው። በዚህ ሂደት ውስጥ አላህ ሱብሓነሁ ወተዓላ እኔ ይገርመኛል። ረመዳን ሻህሩ ነስር ነው፣ የነስር ወር ነው፣ የእርዳታ ወር ነው። ለዚህ ነው እርዳታውን መከጀል ያለብን፣ ዱዓ ልናደርግ የሚገባን፣ የበለጠ ወደ አላህ የምናለቅሰው። ሰለፎቻችንም በዚህ ባህሪ ውስጥ ነበር የነበሩት። ምንድነው ረመዳን ሻህሩ ነስር ነው፣ የእርዳታ ወር ነው ብለን ስንል በእስልምና ትልልቅ የሚባሉት ድሎች የተገኙት በረመዳን ነው። ረመዳን ፈትሕ መካ በረመዳን ነው። ረመዳን 27 ነው። በድር ረመዳን 17 ነው። ያኒ ቃዲሲያ ረመዳን ነው። አንጀሉት ረመዳን ነው። ቆጵሮስ፣ ፈትሕ ቆጵሮስ፣ ፈትሕ አንደሉስ፣ ናህረወንድ ትልልቅ የሚባሉ በእስልምና ታሪክ ላይ ፋስል የሚባሉ በጣም ትልልቅ የታሪክ ምዕራፍ የተቀየረባቸው ድሎች የተገኙት በረመዳን ነው። በድር 310 ምናምን ሙስሊሞች ድል ያደረጉት ረመዳን ላይ ነው። 1000 ኃይል ጋር በመሳሪያም በሰው ልጅ ቁጥር የማይመጣጠሙት ጋር ምንድን ነው ሚስጥሩ? ሰውነታቸው በደከመበት፣ ጾመኛ በመሆኑበት፣ እጅን የሚፈልግ ጉልበትን የሚሻ ትግል በነበረበት ጊዜ እንዴት ነው ሊያሸንፉ የቻሉት? ይሄው ነው ሚስጥሩ። ረመዳን የውስጥ ያለን ሻህዋ ያደክማል፣ ኢማንን ያጠነክራል። ሰው ውጩ ይደክማል፣ አካሉ ይደክማል፣ ነፍሱ ግን ቅዋ ታገኛለች። ያን ጊዜ ኢማን እያደገ ሲመጣ ይሄ ደግሞ በቁርአንና በዱዓ የሚገነባ ነው፣ በሶላትና በዚክር የሚመጣ ነው። ለዚህ ነው እኮ አላህ ሱብሓነሁ ወተዓላ ቁርአን ላይ ነቢ ስ ሰለምንም ባዘዟቸው በተለያዩ ትግሎች ላይ ዚክር እንዲያበዙ ነው አይደለም፣ ያለ ገደብ እንዲያበዙ ያን ጊዜ ድል እንደሚያገኙ የነገራቸው። ይህን ምስጢር ነው የምናየው። አላህ አካል በደከመበት ጊዜ ልብ ይጠነክራል። አካል በደከመበት ጊዜ ነፍስያ ከፍ ይላል፣ ተአምር ይሰራል። ሰዎች አካላቸው ደክሞ ጠላቶቻቸውን ማሸነፍ ችለዋል። ኢማናቸው ሀይሎ ውስጣቸው ጠንክሮ ጉዳዩ የኢማን ጉዳይ ስለሆነ ይሄ ነስር ነው አይደለም። ከትንንሽ ቫይረስ ትልልቅ ከሚባሉ ከሚታዩ ጠላቶች ሁሉ መውጣት የምንችልበት አቅም የሚፈጥር ኢማን አለ ማለት ነው። ያን ለማምጣት ነው። ይህንን ለውጥ ለማምጣት ነው። ራሳችን ላይ እንተሳር አድርገን ራሳችን ላይ ነስር እኛን ራሳችንን በውስጣችን ያለውን በሽታ ተላቀን የተሻለ ማንነት ይዘን የምንገነባበት መሰረት ይዘን የምንወጣበት ምዕራፍ አድርገን ማየት አለብን። ረመዳን የድል ወር እንጂ የሽንፈት ወር አይደለም። ረመዳን የጥንካሬና የንቃት ወር እንጂ የእንቅልፍ ወር አይደለም፣ የገፍላ ወር አይደለም። ረመዳን በዚህ ስሜት ነው ልንገባ የሚገባው። ከነበርንበት አህዋል፣ ከነበርንበት ባህሪ፣ ከነበረበት የተበላሸ አስተሳሰብ፣ የተበላሸ ማንነት ይሄ ረመዳን የኔ ህይወት መገንቢያ፣ አዲስ የታሪክ ምዕራፍ መቀየሪያ፣ አላህ ጋር ያለኝ ግንኙነት ማስተካከያ፣ የተበላሹ ነገሮቻችንን ሁሉ መለወጫ፣ ይሄንን ታሪክ ለመፍጠር ረመዳንን ትናንት ሰለፎቻችን ረመዳን እንዴት ተገናኙት? በምን ጾሙት? እንዴት አደረጉት? ነቢ ስ ሰለም ለረመዳን የነበራቸው ጉጉት፣ የነበራቸው ኢልሃህ ዱዓ የሚያደርጉትን ነገር ዱዓ እኛ እንደለመድነው ሁልጊዜ በመሰላቸት አይደለም። ቅድም እንዳልኩት እንዳነሳሁት إن الله لا يقبل الدعاء من قلب غافل ነው። ያኒ ከዘነጋች ልብ አላህ ዱዓ አይቀበልም። እጅ ተዘርግቷል፣ አፍ ያነበንባል፣ ልብ ግን ሌላ ቦታ ነው ያለው። ይሄ ዱዓ አይደለም። ለዚህ ነው ነቢ ስ ሰለም ادعوا الله وأنتم موقنون بالإجابة፣ አላህን ስትለምኑት እርግጠኞቹን እርግጥ አላህ እንደሚቀበላችሁ። ለዚህ ነው እኔ ይላሉ ዑመር ብን ኸጣብ አላህ ስራቸውንና እኔ ዱዓን አደርጋለሁ لا أحمل هم الإجابة ይሉ ነበር። አንድም ቀን ግን ስለ ኢጃባ ተጨንቄ አላቅም ይላሉ። የምጨነቀው እንዴት ሁኜ ዱዓ አደርጋለሁ እንጂ ኢጃባውንማ እሱ ቃል ገብቶታል አላህ እቀበላለሁ ብሏል። የዛ ጭንቀት የለብኝም ይላሉ። እኔ ግን ለዛ ዱዓ ለማድረግ አህል ነኝ ወይ፣ ለዚህ በዛ በትክክለኛ ማንነት ውስጥ ነኝ ወይ የሚለውን ነገር ማሰብ ይፈልጋል። ስለዚህ ይሄ ረመዳን የዱዓ ወር ነው፣ የለቅሶ ወር ነው፣ የተውበት ወር ነው። አሁን ላለብን መከራና ችግር ሁሉ መውጫችን እነዚሁ ቁልፉ ረመዳን ውስጥ ነው ያሉት። ነስሩም በኡመቱ ላይ የነበረው አደጋ ፈተናዎች ሁሉ መነሻ እንዲሆን ዓለም እስላም ላይ ብዙ ነገር አየን፣ ብዙ ነገር አለፍን። አላህ سبحانه وتعالى መልስ እየሰጠ ነው። خالق الكون የእኛን ዝምታ አላህ ከኛ የሚፈልገው ማንነት ነበር፣ አልሆነም። አላህ ራሱ እጁን አስገብቷል። በጉዳዩ ውስጥ ጣልቃ ገብቶ መሄድ ያለበትን ነገር መወሰን ያለበትን ውሳኔ ወስኗል። خالق الكون ሀያልነቱን አሳይቷል። ልዕልናውን ብቸኝነቱን ገልጿል። خالق الكون ይሄን ጌታ ነው የምንገዛው። ለዚህ ጌታ ነው የምንተናነሰው። ለዚህ ጌታ ነው የምንጾመው። ለዚህ ጌታ ነው ሱጁድ የምናደርገው። ከዚህ ጌታ ነው ሁሉን እርዳታ የምንፈልገው። ምንም ማድረግ ምንም ነገር የማይፈልግ ነገራቶችን ለመለወጥ إذا أراد شيئا أن يقول له كن فيكون፣ ነገሮችን መለወጥ ሲፈልግ بين الكاف والنون በኑንና በካፍ መካከል ሁሉን ነገር የሚቀይር ጌታ። ለዚህ ጌታ እጅ ካልሰጠን፣ ለዚህ ጌታ ካልለመን፣ ለዚህ ጌታ ካልተናነስን ውስጣችን አሁንም ችግር አለበት። በዚህ መንፈስና ስሜት ይህን ረመዳን ጋር ተገናኝተን ራሳችንን ለውጠን አሁን የመጣውን ፈተና አንስቶልን የበለጠ ለአላህ ቅርብ የምንሆንበት ማንነት በመጣው ፈተና ውስጥ አሁንም ፈተናን እያሰብን ትልቁን ለዚህ ነው አቂዳ የሚባለው ነገር የሚገነባው ማንነት አለው። ሰው ልጅ ፍርሃትን እየፈራ የተለያየ ስሜት ውስጥ ሆኖ የሚያሳልፈው አሁን ከፍርሃት ፈርተናል። ፍርሃትን ራሱ እየፈራን ያለ ነው። ውስጣችን በተለያየ ስሜት ውስጥ ነው የሚዋዥቀው። እነዚህን ሁሉ ማስተካከያው ኢማን ነው፣ አቂዳ ነው። ይህንን ስሜት ይዘን ለመውጣት ደግሞ ትልቅ ስብዕና መገንቢያ ረመዳን ነው። ከፊታችን ውስጣችንን አጽድተን ማንነታችንን ጠብቀን ይሄ ሙጣሂር የሆነ ወርን በይቅርታና በአውፍታ አላህ ጋር ተገናኝተን ምህረት ለግሶን እሱ ጋር የምንገናኝበት መስመር እንዲዘረጋልን አላህ ያድርግልን። እንግዲህ ለኡመቱ የነስር ጊዜ እንዲያደርገው ይሄን ረመዳን የበለጠ ኢዛ የምናገኝበት፣ የበለጠ ልዕልና የምናገኝበት፣ የበለጠ ለአላህ ቅርበት የምናገኝበት፣ እሱ ጋር ቋሚ የሆነ እርቅ የምንፈጽምበትና እሱ የሚፈልጋቸው ትክክለኛ ባሮች ሆነን የምናልፍበት ጊዜ እንዲያደርግልን አላህ እለምናለሁ። ረመዳንን ደርሰው ረመዳንን ከሚጠቀሙት ሰዎች አድርገን። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንደሚሉት اللهم سلمنا رمضان وسلمه لنا رمضان وتسلم منا رمضان፣ ረመዳንን ለእኛ በሰላም አምጣልን፣ እሱ ጋር በሰላም አድርሰን፣ የጾምነውንም ጾም ደግሞ አንተው ተቀበለን እያሉ أشرف الخلق الله እንደሚሉት እኛንም ከሚቀበላቸው ረመዳናቸውን በሰላም ጾመው አላህ ጋር ተገናኝተው ውጤት ከሚያገኙበት ሰዎች አድርገን። ወቢላሂ ተውፊቅ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
رمضان رمضان رمضان.